ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በፋኖ እንቅስቃሴ ውስጥ እንደዚሁም በአማራ ፖለቲካ ውስጥ አንድ እያወዛገበ ያለ ነገር አለ። እያወዛገበ ያለው ነገር ደግሞ ምንድን ነው? በአማራነት ፖለቲካና በኢትዮጵያዊነት ፖለቲካ መካከል ያለው ውዝግብ። በተለይ አንዳንድ ወገኖች ኢትዮጵያኒስት እያሉ ብዙ ጊዜ ኢትዮጵያዊነትን የማሳነስ ነገር ይታይባቸዋል። ኢትዮጵያኒስት ነን እያሉ እና ኢትዮጵያኒስት ወይም ኢትዮጵያኒስት ማለት ኢትዮጵያዊነትን የሚያራምድ ማለት ነው። እና ኢትዮጵያኒስትነትን ወይም ኢትዮጵያዊነትን ማራመድን እንደ ወንጀል አድርገው የሚቆጥሩ አንዳንድ የአማራ ፖለቲከኛ ነን የሚሉ ሰዎች አሉ። እና በተለይ በዩቱብም በተለያየ መንገድም እንዲህ ያለ ነገር ስለሚናገሩ ይሄ ነገር ደግሞ ወደታች ወርዶ ፋኖች መካከል የገባ ችግር ሊፈጠር ስለሚችል በዚህ ጉዳይ ላይ ነገሮች መስመር መያዝ ያለባቸው ይመስለኛል። አማራነትና ኢትዮጵያዊነትን እንደሚቃረኑ አድርጎ ማቅረብ እጅግ በጣም በጣም ስህተት ነው። እጅግ በጣም ስህተት ነው። አማራነትና ኢትዮጵያዊነት አይቀርም። ወይ ላሳያችሁ። አማራነትና ኢትዮጵያዊነት እርስ በርሳቸው አይቃረኑም። አማራነት ማለት ኢትዮጵያዊነት ነው። ኢትዮጵያዊነት ማለት አማራነት። አንድ ጊዜ አርቲስት ጋሽ ዳኜ ምን አለ? አንድ በጣም ግሩም ጣዕመ ዜማዎች አሉት። አማራነት ፋኖነት፣ አማራነት ፋኖነት ኢትዮጵያዊነት አለ። ፋኖነት አማራነት፣ ፋኖነት ኢትዮጵያዊነት አለ። የፋኖ ትግል የኢትዮጵያዊነት ትግል ነው። የፋኖ ትግል የአማራነት ትግል ነው። አማራነትና ፋኖነት እርስ በርስ ለምን የአማራነት ጥያቄ እንደ ኦሮሞነት ጥያቄ አይደለም። እንደ ኦሮሙማ ጥያቄ፣ ኦሮሙማ ጥያቄ ሌላውን ማህበረሰብ በማጥፋት ላይ ያተኮረ ነው። ሁሉ ነገር በኦሮምኛ፣ ሁሉ ነገር የኦሮምኛ፣ ሁሉ ነገር ለኦሮምኛ እንዲሆን ሌላውን በሙሉ ጨፍልቆ ሌሎች አስተሳሰቦች፣ ሌሎች ማህበረሰባትን በሙሉ ጨፍልቆ የጠራ በሞጋሳ ሁሉ ነገር የጠራ፣ ሁሉ ነገር የጠራ ኦሮሞ እንዲሆን ማድረግ ነው። ሌላውን በማጥፋት ላይ የተመረኮዘ ፖለቲካ ነው የኦሮሙማ የኦሮሞነት ፖለቲካ። የአማራ የትግራይነት ፖለቲካም እንደዚሁ ነው። የአማራነት ፖለቲካ ግን ይለያል። የአማራው ጥያቄ አማራው ልዩ ዘር ነው የሚል ጥያቄ ነው። ልዩ ዘር ነው የሚል ጥያቄ አይደለም። የአማራው ጥያቄ እኛ ካልገዛን፣ እኛ ካልመራን፣ እኛ የበላይ ካልሆነ የሚል ጥያቄ አይደለም። የአማራው ጥያቄ፣ የአማራው ጥያቄ አዲስ አበባ ከተማ የአማራ ናት፣ የአማራ ብቻ ናት የሚል ጥያቄ አይደለም። የአማራው ጥያቄ፣ የአማራው ጥያቄ ሌላው ማህበረሰብ ሁለተኛ ዜጋ ነው የሚል ጥያቄ አይደለም። የአማራው ጥያቄ ከአማርኛ ቋንቋ ውጪ ሌላ ነገር መነገር የለበትም የሚል ጥያቄ አይደለም። የአማራው ጥያቄ እስቲ ንገሩኝ፣ አንድ የፋኖ አመራር ወይም ፋኖ ማንም ይሁን አዲስ አበባ የአማራ ናት ብሎ ሲናገር የተሰማ አለ? ይኸው የኦሮሞ ፖለቲከኞች ሁሌ ነው ፊንፊኔ keenya፣ ፊንፊኔ keenya የሚሉት። በፊንፊኔ ጉዳይ ላይ ሁላችንም አንድ ነን ነው ያሉ እኮ አይደል ጃዋር። መረራ ጉዲናን ጠይቁ፣ ጀዋርን ጠይቁ፣ ነጋሳ ዳውድ ኢብሳን ጠይቁ፣ እነ ሽመልስ አብዲሳ፣ እነ አዳነች አቤቤ፣ ታከለ ኡማ አሉ የሚባሉ የኦሮሞ ፖለቲከኞችን በሙሉ ዘርዝራችሁ አምጡ። ስለ አዲስ አበባ ምንድን ነው አቋማችሁ ተብሎ ቢጠየቁ አዲስ አበባ የኦሮሞ ናት ነው የሚሉት። ሁሌ ማረሰው አለ አዲሱ ቀጤሳ አዲሱ አረጋ ቀጤሳ ስለ አዲስ አበባ ሲናገር የአዲስ አበባ ሕዝብ፣ እንግዲህ አዲስ አበባ ሕዝብ ታውቃላችሁ። የአዲስ አበባ ሕዝብ አብዛኛው አማርኛ ተናጋሪ የአማራ አመለካከት ያለው ነው እና የአዲስ አበባ ሕዝብ አለ ራሱን በራሱ የማስተዳደር መብት አለው፣ የራሱን እድል ግን በራሱ የመወሰን መብት የለውም ማለት። ያ ማለት ምንድን ነው? አዲስ አበባ የኦሮሞ ናት። የአዲስ አበባ ባለቤት እኛ ኦሮሞዎች ነን። ግን እግዚአብሔር ያሳያችሁ፣ ግርማ ካሳ አዲስ አበባ የተወለደው፣ አዲስ አበባ ያደገው ሰው በአዲስ አበባ ሁለተኛ ዜጋ ሆኖ እዛ ኢሊባቡር በደሌ ያደገ ሰው መጥቶ፣ ከዛ ከኢሊባቡር መጥቶ እሱ በአዲስ አበባ ላይ ስልጣን ሲኖር እግዚአብሔር ያሳያችሁ። እሱ የአዲስ አበባ ባለቤት፣ ግርማ ካሳ አዲስ አበባ የተወለደው ደግሞ መጤ ተደርጎ ሲቆጠር እና የአዲስ አበባ ሕዝብ ባለቤት አይደለም። የአዲስ አበባ ባለቤት መብት የለውም። በአዲስ አበባ ጉዳይ ላይ መብት የለውም። የራሱን እድል በራሱ የአዲስ አበባ ሕዝብ መወሰን አይችልም። በአዲስ አበባ ጉዳይ ላይ የሚያገባን እኛ ኦሮሞዎች ነን። አዲስ አበባ ፊንፊኔ የኦሮሞ ናት። ግን እኛ አቃፊ ስለሆንን፣ ኦሮሞ አቃፊ ስለሆነ አማራውም በኦሮሞ ክልል ውስጥ መኖር ይችላል። ስለዚህ ራሳቸውን በራሳቸው እንዲያስተዳድሩ ፈቅደንላቸዋል። ግን ይሄ ራሳቸውን በራሳቸው እንዲያስተዳድሩ ይፈቅድላቸው በፈለግነው ጊዜ ደግሞ ልናነሳው እንችላለን። ለምን? የመሬቱ ባለቤት ማንን? እኛ ነን። እንዲህ አይነት ንግግር ተናግረዋል። የእነሱ ፖለቲካ ይሄ ነው። አዲስ አበባ የኦሮሞ ናት የሚል ፖለቲካ። ፋኖ እንደዛ አይደለም። የአማራ ፖለቲካ አዲስ አበባ የኦሮሞ ናት፣ የአማራ ናት የሚል ነገር እኔ ሰምቼ አላውቅም። ሊሉም አይችሉም። ስለዚህ የአማራ ፖለቲካ ከኢትዮጵያዊነት ፖለቲካ ጋር የሚቃረን አይደለም። የአማራ ፖለቲካ ኢትዮጵያን ለማፍረስ የሚሰራ አይደለም፣ ኢትዮጵያን ለማዳን እንጂ። አሁን የኦሮሞ ፖለቲካን ውሰዱ። የኦሮሞ ፖለቲከኞች የሚሰሩት ምንድን ነው? የሚሰሩት ኢትዮጵያን ማፍረስ ነው አጀንዳቸው። የኦሮሞ ፖለቲከኞች አጀንዳቸው ምንድን ነው? አጀንዳቸው ኢትዮጵያን ማፍረስ ነው። ኢትዮጵያን ለማፍረስ ነው ጠዋትና ማታ የኦሮሞ ፖለቲከኞች እየተጉ ያሉት። አድማጮቻችን፣ ተመልካቾቻችን፣ ቅድም እንዳልኳችሁ የኦሮሙማ ርዕዮተ ዓለም እና አሰፋ ጀለታ እንደተናገሩት ኢትዮጵያዊነትን ማጥፋት ነው። ኢትዮጵያን መበታተን ነው። ኢትዮጵያን በመበታተን ታላቂቷ ኦሮሚያን ለመገንባት ነው ፍላጎታቸው። ስለዚህ የኦሮሙማ ፖለቲካ ጸረ ኢትዮጵያዊነት ፖለቲካ ነው። ለዚህ እኮ ነው የኢትዮጵያን ባንዲራ ሲይዙ የሚያማቸው። የኢትዮጵያን ባንዲራ ሲይዙ የሚያማቸው እኮ በዚህ ምክንያት ነው። አድማጮች፣ ተመልካቾች፣ የሚናደዱት በዚህ ምክንያት ነው። የኢትዮጵያን ባንዲራ አይዙም። የትኛው የኦሮሞ ድርጅት ነው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ይዞ የሚያውቀው? ለምን? የኦሮሞና የኦሮሞነት የኦሮሙማ ፖለቲካ ኢትዮጵያን በመጥላት ላይ የተመሰረተ ፖለቲካ። ተመልከቱ። ሂዱ እስቲ የኦሮሞ ፖለቲከኞች አዲስ አበባ ፌዴራል መንግስቱን ከተቆጣጠሩ በኋላ በኦሮሞ ክልል የተፈጸመውን እልቂት፣ ጭፍጨፋ፣ genocide፣ ethnic cleansing እስቲ ተመልከቱ። ብዛቱን እስቲ ተመልከቱ። የኦሮሞነት የኦሮሙማ የሚባለው የOLF የኦነጋውያን ፖለቲካ ወገኖቼ ኢትዮጵያን ለመበተን፣ ኢትዮጵያን ለማጥፋት ያተኮረ። ለዚህ ነው የነጮች የሰጧቸውን ፊደል የሚጠቀሙት፣ የኢትዮጵያን ፊደል አንጠቀምም ብለው፣ ግዕዝን አንጠቀምም ብለው። ለምን? ኢትዮጵያዊነትን ስለሚጠሉ። ኢትዮጵያዊነትን ስለሚጠሉ ከኢትዮጵያ ፊደል ይልቅ እዛ ማዶ በርሊን ጀርመን የጻፉላቸውን ላቲን ፊደል ነው የሚጠቀሙት። ከጥላቻ የተነሳ የኢትዮጵያ ፊደል ብቃት ሳይኖረው ቀርቶ አይደለም። በብቃት ኦሮምኛን መግለጽ ይችላል የኢትዮጵያ ፊደል። የመጀመሪያው መጽሐፍ መጽሐፈ ቁልቁሉ በኦሮምኛ የተጻፈው በኢትዮጵያ ፊደል ነው። በደርግ ጊዜ በሬሳ የሚባል ጋዜጣ ነበር፣ በኢትዮጵያ ፊደል በኦሮምኛ የሚጻፍ። ኦሮምኛን በትክክለኛ መንገድ የሚገልጽ ፊደል አለ፣ የኢትዮጵያ ፊደል። ግን እነሱ ይሄን ፊደል ከተጠቀምን ከሌሎቹ ኢትዮጵያውያን ጋር ያስተሳስረናል ስለሚሉ፣ ከኢትዮጵያ ጋር ደግሞ ያላቸውን ትስስር ስለመበጠስ ስለሚፈልጉ፣ ኢትዮጵያዊነትን ስለሚጠሉ ጀርመኖች የሰጧቸውን ላቲን ነው የሚጠቀሙት። ለምን? የኢትዮጵያን የመጥላት ፖለቲካ ስለሆነ ፖለቲካቸው። ኢትዮጵያ ባንዲራ አይወዱም። የኢትዮጵያን ፊደል አይወዱም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ከኢትዮጵያዊነት ጋር የተገናኘች ስለሆነ፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሃይማኖት ተቋም ብቻ ሳይሆን አገርም ተብላ ስለምትቆጥር ይኸው የኢትዮጵያን ቤተክርስቲያን እያፈራረሱ ነው። ሲኖዶሱን ተቆጣጥረው በተቻለ መጠን በቃ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አቅምና ጉልበት እያሳነሱ ነው እነዚህ ሰዎች። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ይሄን ያህል ጥቃት እየተፈጸመ ያለው በዋናነት ኢትዮጵያን ስለሚጠሉ ነው። አራተኛ የኢትዮጵያ አባት፣ የኢትዮጵያ እናት የሚባሉትን እቴጌ ጣይቱን፣ እምዬ ምኒልክን የሚጠሉት ወደው መሰሏቸው? ምንም ያደረጓቸው ነገር የለም። እንደ ዋቆ ጉቱ ያሉ ከሲያድ ባሬ ጋር ሆነው አገርን ሲያደሙ የነበሩ ሽፍቶችን ለነሱ ሐውልት እየሰሩ፣ ሃጫሉ ሁንዴሳ ዘፋኝ ለዘፋኝ ሐውልት እየተሰራ ለነ ጃጋማ ኬሎ፣ ለነ ጀነራል ጃጋማ፣ እንደነ ጀነራል ጃጋማ ኬሎ ላሉ ጀግኖች እንደነ እቴጌ ጣይቱ ሐውልት እንዳይሰራ የከለከሉ ሰዎች ናቸው። አሁን አምቦ ውስጥ በፈጣሪ እግዚአብሔር ያሳያል። አምቦ ከተማ አሁን ሐውልት መሰራት ያለበት ለሃጫሉ ሁንዴሳ ነው ሐውልት መሰራት ያለበት ወይስ ለጀነራል ጃጋማ ኬሎ? ለሀገር አስተዋጽኦ ያበረከተው እስቲ ማን ነው? ለኦሮሞ ማህበረሰብ ጥፋት የሆነው ማን ነው? አንዲት ነገር ለነ ደጃች ገረሱ ዱኪ፣ ለነ አብዲሳ አጋ፣ ለነ ጃጋማ ኬሎ አንዲት ሐውልት ያልሰሩ ሰዎች ለሃጫሉ ሐውልት ይሰራሉ። ለምንድን ነው እነ ጃጋማ ኬሎን፣ እነ ጀነራል ጃጋማ ኬሎን፣ እነ ደጃች ገረሱ ዱኪን፣ እነ ሌሎቹን እነ አብዲሳ አጋ የመሳሰሉ የኦሮሞ አባቶች፣ የኦሮሞ ጀግኖች፣ በኢትዮጵያዊነት ጉዳይ የኢትዮጵያ ምሰሶ የነበሩ እነዚህ ሰዎች ለምንድን ነው ሐውልት የማይሰሩ? እነዚህ ሰዎች ለምንድን ነው የማይዘክሩት? እንደነ ራስ ጎበና ያሉትን ሰዎች ለምንድን ነው የማይዘክሩት? የኦሮሞ ፖለቲከኞች ለምን? ለምን? ኢትዮጵያዊነትን ስለሚጠሉ፣ ኢትዮጵያዊነትን ስለሚጠሉ። ዋቆ ጉቱ ነው፣ ጀነራል ጃጋማ ኬሎ ናቸው መከበር ያለባቸው። ስለዚህ እነዚህ ሰዎች ኢትዮጵያዊነትን፣ የኦሮሞ ፖለቲካ ማለት ኢትዮጵያዊነትን የመጥላት ፖለቲካ ነው። የፋኖ የአማራነት ፖለቲካ ግን ያ አይደለም፣ ያ አይደለም። የአማራው ማህበረሰብ ማንም ይግዛው ማንም ዘርና ጎጥ የሚያይ ማህበረሰብ አይደለም። የትግራይ ፖለቲከኞችን ስታዩ፣ ህወሓቶችን ስታዩ፣ ህወሓቶችም ጋር እንደዚህ ነው። ከአፄ ቴዎድሮስ፣ ከአፄ ዮሐንስ አገር፣ ከአፄ ራስ አሉላ አገር የወጡ እንክርዳድ፣ ከትግራይ ምድር ከዛ ከታላቅ ማህበረሰብ የወጡ፣ ከጀግና ማህበረሰብ የወጡ እንክርዳዶች ናቸው። እንክርዳዶች ጸረ አፄ ዮሐንሶች፣ ጸረ አፄ አሉላ አባ ነጋዎች ናቸው እነዚህ ሰዎች ኢትዮጵያን ያደሙ። ተመልከቱ፣ እነሱም ጋር ሂዱ እስቲ መቀሌ፣ ሸሬ ምናምን በትግራይ የሚደረጉ ሰልፎች ምናምን ተመልከቱ። የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ እንኳን መያዝ የማይፈልጉ ናቸው። የቪየትናም የሚሉትን የቪየትናም አይነት ቢጫና ቀይ ሰንደቅ ይዘው ነው የሚዞሩት። የትግራይ ብሔረተኝነት ፖለቲከኞችን ብታዩ፣ የኦሮሞ ብሔረተኛ ፖለቲከኞችን ብታዩ ፖለቲካቸው ጸረ ኢትዮጵያዊነት ነው። ጸረ ኢትዮጵያዊነት ነው። የህወሓት የትግራይ ብሔረተኝነት ፖለቲካ እኮ ኢትዮጵያን ስለሚጠላ፣ ኢትዮጵያን በመጥላት ላይ ያተኮረ ፖለቲካ ስለሆነ ኢትዮጵያን የሚያፈራርስ ህገ መንግስትና አወቃቀር ዘርግተው እኮ ነው ትግሬ፣ ኦሮሞ፣ አማራ ብለው የዘረጉት። እና ይሄ ሁሉ በጣም የሚያሳዝን፣ በጣም የሚያሳፍር። የአማራ ፖለቲካ ግን እንደዛ አይደለም። የአማራነት ፖለቲካ ኢትዮጵያን በማቆየት ላይ ያተኮረ ፖለቲካ ነው። ፋኖችን ተመልከቱ። የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅን ይዘው ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅን ይዘው ነው። የትም ሂዱ፣ ጎንደር ሂዱ፣ ወሎ ሂዱ፣ ጎጃም ሂዱ፣ ወለጋ ሂዱ፣ የትም ቦታ ሂዱ፣ ፋኖች ከበስተጀርባቸው የምታዩት አረንጓዴ፣ ቢጫ፣ የኢትዮጵያ ሰንደቅ ነው የምታዩት። ፋኖነት ኢትዮጵያዊነት ነው። ስለዚህ ፋኖነት አማራነት ነው። የአማራን ህልውና ለማስጠበቅ ነው። ፋኖነት ኢትዮጵያዊነት ነው። ስለዚህ አማራነትና ኢትዮጵያዊነት አይቃረንም። አማራነትና ኢትዮጵያዊነትን እንደሚቃረኑ አድርጋችሁ የምታቀርቡ ሰዎች ካላችሁ፣ በተለይ አማራ ነን የምትሉ ካላችሁ ራሳችሁን እንድትመረምሩ እጠይቃለሁ። ያለ ኢትዮጵያዊነት አማራነት የለም። ይህንን እወቁ። አማራው እናንተ ድንገት አማራ ክልል ጎንደር፣ ጎጃም፣ ወሎ የተወሰነ አካባቢ ተወልዳችሁ ምናልባት ከዛ በሱዳን በኩል ሄዳችሁ ወይንም ደግሞ ቀጥታ ቦሌ አርፋችሁ አዲስ አበባ ወደ ውጭ ሀገር ወጥታችሁ ይሆናል። ሌላውን ኢትዮጵያ አታውቁ ይሆናል። የአማራው ማህበረሰብ በመላው ኢትዮጵያ ተበትኖ እየኖረ እንደሆነ፣ በመላው ኢትዮጵያ ብዙ ከተሞችን ገንብቶ እየኖረ እንደሆነ መርሳት የለባችሁ። ስለዚህ ያለ ኢትዮጵያ አማራ የለም። እና ኢትዮጵያኒስት ኢትዮጵያዊነት እያላችሁ ኢትዮጵያኒስትና ኢትዮጵያዊነትን የማሳነስ ፖለቲካ ይቁም። ብአዴናዊ ፖለቲካ ይቁም። የአማራ አገሩ ሁሉም ኢትዮጵያ ነው። ስለዚህ አማራነት ኢትዮጵያዊነት ነው። እንደ አንዳርጋቸው ጽጌ፣ እንደነ ብርሃኑ ነጋ የመሳሰሉ ሰዎች ኢትዮጵያዊኒስት ነን የሚሉ ግን ኢትዮጵያዊ ያልሆኑ፣ ኢትዮጵያኒስት ያልሆኑ፣ በፖለቲካ እነዚህ ሰዎች ከህወሓት ጋር ይሰሩ የነበሩ፣ በኋላ ከኦነግ ጋር ሲያውደለድሉ የነበሩ ሰዎች ናቸው። ከህወሓት ጋር ሲሰራ የነበረ አንዳርጋቸው ጽጌ እኮ ከህወሓት ሲገባ ከንቲባ የነበረ ሰው እኮ። አሁን ደግሞ ከአብይ ጋር እኮ አብሮ ሲሰራ የነበረ ሰው እኮ ነው። ብርሃኑ ነጋ ደግሞ እንደምታዩት ነው። ህወሓት ሲገባ አብሮ አዲስ አበባ የገባ፣ አሁን ደግሞ ከአብይ ጋር የሚሰራ ሰው ነው። እና አብይና ብርሃኑ ነጋና አንዳርጋቸው ያሉ የመሳሰሉት ሰዎችን የኢትዮጵያኒስት ምሳሌ አድርጎ በማቅረብ ኢትዮጵያዊነትን መጥላት ተገቢ አይደለም። አንዳርጋቸው ጽጌና ብርሃኑ ነጋና ያቋቋሙት ግንቦት ሰባት የሚባለው ድርጅት ኢትዮጵያዊነትን የሚወክል፣ በእነሱ ምክንያት ኢትዮጵያኒስት ብሎ ማለት ኢትዮጵያዊነትን ማሳነስ ነውር ነው። ኢትዮጵያዊነትን ማሳነስ ማለት አማራነትን ራሳቸውን ነው እያሳነሱ ያሉት። ለምን? አማራነት ማለት ኢትዮጵያዊነት። ይሄንን ነው ማለት የምፈልገው። ሌላው መርሳት የሌለብን ነገር ይሄ የአማራነት ኢትዮጵያዊነት የሚባለው ፖለቲካ ወደ አላስፈላጊ ንትርክ ውስጥም እንዲከት allow ማድረግ የለብንም፣ መፍቀድ የለብንም። ወደ ሌላ ፖለቲካ እንዲሄድ allow ማድረግ የለብንም፣ መፍቀድ የለብንም። አማራነት ማለት ኢትዮጵያዊነት ነው። ኢትዮጵያዊነት ማለት አማራነት ነው። ስላዳመጣችሁኝ በጣም አመሰግናለሁኝ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።